ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላሁ ወበዕድ። የደርሳችን ኡሱሉል ኢማን የተሰኘው ኪታብ ነው የምንማረው። ካቆምንበት ስንቀጥል እንዲህ ይላል። وعن أبي هريرة رضي الله عنه قال: كان ناس من أصحاب النبي صلى الله عليه وسلم يكتبون من التوراة فذكروا ذلك لرسول الله صلى الله عليه وسلم فقال: إن أحمق الحمق وأضل الضلالة قوم رغبوا عما جاء به نبيهم إليهم إلى نبي غير نبيهم وإلى أمة غير أمتهم، ثم أنزل الله: أولم يكفهم أنا أنزلنا عليك الكتاب يتلى عليهم إن في ذلك لرحمة وذكرى لقوم يؤمنون. አቡ ሁረይራ ባሩት ሐዲስ ረዲየላሁ ዐንሁ እንዲህ ይላሉ። ቃለ ካነ ናሱን ሰዎች ነበሩ፣ ሚን አስሓብ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ሰሓባ የሆኑ አንዳንድ ሰዎች ነበሩ። የክቱቡነ ሚን ተውራቲ ተውራትን ይጽፉ ነበረ፣ ከተውራት ይገለብጡ ነበር፣ ወይም ስለ ተውራት የተነገረውን ጽፈው ጽፈው ይይዙ ነበር። ፈዘከሩ ዛሊከ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ይህ ነገር ለአላህ መልእክተኛ ተነገራቸው፣ ወሬው ደረሳቸው። አንዳንድ ሰዎች አሉ ተውራትን የሚጽፉ ሲባሉ ፈቃለ ብለው አሉ፣ ኢነ አሕመቀ ልሑምቅ ከሞኝነት የበለጠ ትልቁ ሞኝነት፣ ወአደለ ደላለቲ ከጥመት ሁሉ የበለጠ ትልቁ ጥመት፣ ቀውሙን ሰዎች ናቸው፣ ረጊቡ አማ ጃአ ቢሂ ነቢይሁም ነቢያቸው ይዞላቸው የመጣውን ነገር ችላ ያሉ የጠሉ፣ ኢለይህም ወደ እነሱ የተወረደውን የመጣውን ነገር ችላ ብለው ጠልተው፣ ኢላ ነቢይን ገይሪ ነቢይህም የእነሱ ወዳልሆነ ወደ ሌላ ነቢይ የሚሄዱ ሰዎች ናቸው። የሞኝ ሞኝ የጠማማ ጠማማ አሉ። ወኢላ ኡመቲን ገይሪ ኡመቲህም የእነሱ ህዝብ ወዳልሆነ ወደ ሌላ ህዝብ የተላከን ነቢይ የሚሄዱ የራሳቸውን ትተው ወደ ሌላ የሚሄዱ ሰዎች ናቸው የሞኝ ሞኞች የጠማማ ጠማማዎች ብለው አሉ። ثم أنزل الله ከዚህ በኋላ ወይም ይህ ክስተት ከተከሰተና ነብዩ ሰለላሁ ዐለይሂ ወሰለም ይህን ከተናገሩ በኋላ የሚከተለው የቁርአን አንቀጽ ወረደ። ምን የሚል? አወለም የክፊህም አይበቃቸውምን? አና አንዘልና ዐለይከ አልኪታባ እኛ ላንተ ባንተ ላይ መጽሐፍን ማውረዳችን አይበቃቸውም ወይ? ዩትላ ዐለይሂም ይህ ወደ አንተ የተወረደው መጽሐፍ እየተነበበላቸው ሁልጊዜ እየተነገራቸው ይህ አይበቃቸው? ለምንድነው ወደ ሌላ የሚሄዱት ሌላ የሚፈልጉት? ይህ አይበቃቸውምና ነው። እነ ፊ ዛሊከ በዚህ ወደ አንተ በተወረደው መጽሐፍ ውስጥ ለረሕመተን የአላህ እዝነት አለበት፣ የአላህ እዝነት አለበት። ወዚክራ መገሰጫ መማሪያም አለበት። ለማን? ሊቀውሚ ዩእሚኑን ለሚያምኑ ሰዎች ይላል። ረዋሁ الإስማዒልዩ ፊ ሙዕጀሚሂ ወብኑ መርደወይህ። መርሐባ። ከዚህ ሐዲስ የምንማረው ያው እንደ ርዕሳችን አተመስኩ ቢልኪታብ ሱና ነው። በቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት ላይ ጠንከር ማለት እንዳለብን የተነሳውን ርዕስ የበለጠ የሚያጠናክር ነው። ቁርአን እያለን ወደ ሌላ መሄድ የለብንም ነው። የነብዩ ሱና እያለን ወደ ሌላ መሄድ የለብንም ነው። ይሄ ወደ ሌላ የሚለው ነገር ልክ አላህ በቁርአኑ እንደገለጸው አወለም የክፊሂም አና አንዘልና ዐለይከ ኪታበን ዩትላ ዐለይሂም፣ አይበቃችሁም ከቁርአን ውጭ ሌላ አማራጭ ፍለጋ የምትሄዱት? ቁርአን ውስጥ ምን አጥታችሁ ነው እንደማለት ነው። ቁርአን ውስጥ ምን ጠፍቶ፣ ከቁርአን ምን ጎድሎ ቁርአን ትታችሁ ሌላ ቦታ የምትሄዱት የሚል የቁጣ መልእክት ነው። ነብዩ ደግሞ ሰለላሁ ዐለይሂ ወሰለም በሐዲሱ የሞኝ ሞኝነት ነው፣ የጥመትም ትልቅ ጥመት ነው። ወደ እናንተ የተላኩት እኔ ሆኜ እያለሁ እንዴት ወደ ሙሳ ትሄዳላችሁ? ወደ ዒሳ ትሄዳላችሁ? ወደ እናንተ የተወረደላችሁ ቁርአን እያለ እንዴት ወደ ተውራት ወደ እንጂል ትሄዳላችሁ? የሚል ቁጣ አዘል የሆነ መልእክት ነው ያለው። ከዚህ ምንድነው የምንረዳው? ተውራትንም ሆነ እንጂል እንደ ጥቅል ሐሳብ በመውረዳቸው እናምናለን። እንደ ጥቅል ሐሳብ በመውረዳቸው እናምናለን። ግን እንደ ዝርዝር አስተምሮት ደግሞ ውስጣቸው ላይ ያለው ነገር ትክክል ነው ብለን አናምንም። እንደ ዝርዝር ለምን ተውራትን ተሕሪፍ ተደርጓል፣ ተቀንሶበታል፣ ተጨምሮበታል፣ የሰው እጅ ነክቶታል። ስለዚህ የትኛው ነው ትክክለኛው፣ የትኛው ነው የተጨመረበት የተለወጠው የሚለውን ነገር የሚነግረን ማንም የለም። መርጠን እንኳን ይሄ የሰው እጅ የገባበት ነው፣ ይሄ የሰው እጅ ያልገባበት ነው ማለት እንድንችል ይሄ የሚያረጋግጥልን የለም። አንድ ዋናው ደግሞ ቁርአን ሙሃይምን ሆኖ ነው የመጣው፣ ሽሮ ነው የመጣው። እኛ የምናምነው በዛ ዘመን ተውራት ወርዶላቸዋል፣ እንጂል ወርዶላቸዋል፣ ለኛ ቁርአን ወርዷል። እነዚህ መጽሐፍቶች የመጡበት መስመር አንድ ነው፣ ከአላህ ነው የመጡት። ነቢያቶችም መስመራቸው አንድ ነው፣ አላህ ነው የላካቸው የሚል አንድነትን ወጥነትን የሚያሳይ ከመሆን አንጻር ነው እንጂ ማመኑ በእኛ ላይ ግዴታ የሆነው። ወደ ዝርዝር አስተምህሮቶች ውስጥ ስንገባ አንድም ከዛ የምናነሳው ነገር የለም። አንድም በነበር ነው እዛ ውስጥ አንታ ቁርአን ላይ ሁላ ተውራት ውስጥ ኑር ነው፣ ፊሃ ሁዳ ወኑር ይላል። ተውራት ውስጥ ቀናው መንገድ አለ፣ ብርሃን አለ ይላል። ይሄ አሁን ያለው አይደለም፣ የዛኔ በነቢዩ ሙሳ ዘመን የነበረው ነው እንጂ አሁን ያለው አይደለም። ለምን አሁን ያለውንማ يحرفون الكلمة عن مواضعه ብሎ አላህ ነግሮናል። ቀይረዋል፣ ለውጠዋል ብለውናል። ስለዚህ አሁን ያለው አይደለም፣ ያ ተውራት ነው። ኑር፣ ቀናው መንገድ፣ ጥሩ መንገድ ነበር ነው። አዎ። ስለዚህ በአሁን ሰዓት ሙስሊም ሆኖ ማንኛውም ሰው ተውራት ውስጥ አሁን ተውራት ብሎ በሚጠራው ውስጥ ለኛ የሚበጀን ወይም ለኛ የሚሆንን ነገር አለ ብሎ ከዛ ሊወስድ አይችልም። አንድም ተሽሯል፣ ሁለተኛው ደግሞ የሰው እጅ ገብቶበታል፣ አይሆንም ማለት ነው። አንድ ይሄ ነው። ሁለተኛው በአሁን ሰዓት ዓለም ላይ አንድ ተያር ወይም አንድ አብዮት እየተካሄደ ነው። ያ አብዮት ምንድነው? ዲኑ ኢብራሂም ይባላል። ዲኑ ኢብራሂም፣ የኢብራሂም ሃይማኖት፣ የኢብራሂም ሃይማኖት የሚባል ነገር ዓለም ላይ በጣም እየተራገበ ነው። በተለይ አረቡ ዓለም ላይ ዋላ ራሲህም በዋናነት አረብ ኤምሬት ዱባይ ላይ በሰፊው እየተሰራበት ነው። ቤተ እምነት ነገር እንኳን እስኪዘጋጅ ድረስ ማለት ነው። ማህበር አለው፣ አባላቶች አሉት፣ ባጀት ተመድቦለታል። ራሱን የቻለ ተቋም ሆኖ center አለው፣ ቢሮ ነገር አለው። ምንድነው የሚያደርገው? የሁሉንም እምነቶች ጨፍልቆ አንድ እምነት የማድረግ ስራ፣ ተውራት፣ እንጂል፣ ዘቡር፣ ፉርቃን፣ ቁርአንን ጨፍልቆ አንድ ሆኖ መሄድ ይችላሉ አይነት ስሜት ያዘለ ዲኑ ኢብራሂም በሚል ሽፋን እየተራገበ ነው። ያን ሂደት ባጢል መሆኑን፣ ይህ ጉዞ ስህተት መሆኑን፣ እስላም ማይቀበለው መሆኑን ያሳያል። ይህ ሐዲስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም?
ቁርአን እያለላችሁ እንዴት ወደ ተውራት ትሄዳላችሁ? አይቻልም። ለእናንተ የተላኩት ነቢይ እኔ ሆኜ እያለሁ እንዴት ወደ ኢብራሂም ትሄዳላችሁ? አይሆንም ነው። ቁርአን ሲመጣ ቅድም እንዳልኩት ከተውራት ውስጥም በወቅቱ ከነበረው ጠቃሚውን ቁርአን ውስጥ አለ። ከእንጂልም ከዘቡርም ቁርአን ውስጥ ተጠቅሷል። አሁን እኛ ወደ ተውራት ወደ እንጂል ወደ ዘቡር ዞር ብለን የምናይበት ምንም ምክንያት የለም። ሁሉ ነገር እዚህ አለልን። ይሄን አላህ የሚያስረግጥ የቁርአን አንቀጽ ደግሞ የተናገረው ይሄ ነው። أولم يكفهم أنا أنزلنا إليك كتابا يتلى عليهم፣ ሁልጊዜ የሚነበብላችሁ ግልጽና ተጨባጭ የሆነ መጽሐፍ ለእናንተ የእናንተ የተባለ መጥቶላችሁ ይሄ አይበቃችሁም? ሌላ ፍለጋ ትሄዳላችሁ። ሌላው ይህ ጥቅል መልእክት ወዴት ይወስድናል? ቁርአን ውስጥ ሁሉም ነገር አለ። ሁሉም ነገር ቁርአን ውስጥ አለ። ما فرطنا في الكتاب من شيء ይላል አላህ። ከቁርአን አንዲትም የተውናት ነገር የለችም ብሏል። ከዚህ አንጻር ለማህበራዊ ህይወታችን refer የምናደርገው እንደ مرجع፣ እንደ መመለሻ፣ እንደ ማጣቀሻ፣ ህግ እንደ መመሪያ፣ እንደ መውሰጃነት የምንጠቀመው ቁርአን ነው። ማህበራዊ ህይወት እንዴት መመስረት እንዳለበት፣ እንዴት መጠናከር እንዳለበት በኢኮኖሚም ይሁን በመግባባት ይሁን በጋብቻ ይሁን በተለያዩ ጉዳይ ላይ ቁርአን በመነሻችን እንጂ የምዕራባውያን አስተሳሰብ አይደለም፣ የፈረንሳይ ህግ አይደለም፣ የምዕራባውያን መመሪያ አይደለም። ቁርአን እያለላችሁ أولم يكفهم ይላል። ቁርአን አይበቃችሁም? እንዴት ነው እንደ ህይወት መመሪያ ሞዴልነት ምዕራቡን የምታነሱት? ፈረንጅ ምን አነሰው? ፈረንጅ እኮ እንዲህ ነው፣ የፈረንጅ ጸባዩ፣ የፈረንጅ አዛኝነት፣ የፈረንጅ እንደዚህ። እንዲህ ምን ነካችሁ እናንተ? እንዲህ ሙስሊሞች አይደላችሁም እንዴ? ምንድነው ፈረንጅ ፈረንጅ የምትለው? ለአንተ የተላከልህ ነብይ እያለልህ፣ ለአንተ የወረደልህ ቁርአን እያለልህ ነው የሚለን አላህ። أولم يكفهم أنا أنزلنا إليهم፣ ይሄ አይበቃችሁም? እንዴት ሌላ ቦታ ትሄዳላችሁ? ስለ ኢኮኖሚ እድገት፣ ኢኮኖሚ እንዴት ማሳደግ ይቻላል፣ ሀብት እንዴት ሀብታም መሆን እንዴት ይቻላል በሚለው ዙሪያ አለላችሁ ቁርአን። የንግድ ስርዓት፣ የገንዘብ አያያዝ፣ አወጣጥ፣ ግብይቱ፣ እርሻው፣ አርስቶ ግብርናው ሁሉም በዝርዝር ተቀምጦላችሁ እያለ እንዴት ኢኮኖሚ የማሳደግ ስርዓት ከሌላ አካል ፍለጋ እንዴት ሄዳለህ? እናንተ ጋር እያለ እዚህ ተቀምጦላችሁ እያለ ነው የሚል። በሁሉም የህይወት ዘርፍ ውስጥ እምነት፣ ዓቂዳ፣ እምነት ዓቂዳን በተመለከተ እምነት ጽድት ጥርት ያለ እምነት፣ ተውሂድ የሆነ ማጋራት የሌለበት ብዥታ የሌለበት እምነት ዓቂዳ ተውሂድ እስላም ውስጥ ነው ያለው። እንዴት ሌሎች ጋር እምነት አለ ብላችሁ ትሄዳላችሁ? በሁለንተናዊ ምንነት እስላምን የመሰለ የለም፣ ይበቃቸዋል። ይህ ነው እና ችግሩ አለማወቅ ክፍተት ሊሆን ይችላል። ግን አለማወቅን እንደ ማስረጃ አድርጎ መጠቀም የጅል ጅልነት ነው። ልክ ነብዩ እንዳሉት የሞኝ ሞኝነት ነው። አንተ አላወክምና የለም ማለት ነው። እንደዚህ አይነት ነገር እኔ ያየሁት ቀድመ የተማርከው የምዕራባውያንን ባህል መመሪያ ምንነት ሊሆን ይችላል። እስላምን አልተማርከም። ስለዚህ ስለሆነ ነገር ሲነሳ አቤት በቃ አውሮፓ እኮ እንደዚህ ነው፣ ምዕራቡ ዓለም እኮ እንደዚህ ነው ብለህ ታወራለህ። አለማወቅህ ነው ይሄ። እስላምን አለመማርህ እነሱ ይሻላሉ እንድትል ሊያስደርግህ አይገባም። ካስደረገህ ግን ሞኝነትህን ነው የሚያሳየው፣ አላዋቂነትህን ነው የሚያሳየው እንጂ አዋቂነትህን አይደለም። እስላምን ብትማሩ ብታውቀው ኖሮ ከእስላም ይበልጥ ማንም ምንም የለም። መለኮታዊነቱ ብቻ በቂ ነው። እስላም ሁለንተናዊነቱ፣ ሁለገብነቱ እና ብዙ ሰዎች እስላምን ካለማወቅ ካለመማር በጥልቀት ስለ እስላም እውቀት በዓቂዳም ይሁን በማህበራዊ ህይወትም ይሁን በዒባዳ በአምልኮ እንደ እስላም ፈጣሪውን የሚያመልክ እንደ ሙስሊም ማን አለ? በየትኛውም እምነት ብትሄድ ፈጣሪን በማምለክ እስላም የሚደርሳል እንዴ? የለም እኮ ምንም የለም፣ ምንም የለም። የአምልኮ ስርዓት ኻሊቅ السماوات والأرض አላህ እንዴት እንደሚመለክ በቀን 5 ጊዜ እኮ ነው የምናመልከው። በቀን 5 ጊዜ ወደ መስጂድ የምንወጣው።
በቀን 5 ጊዜ ለአላህ የምንደፋው ዒባዳ የምናደርገው ፈጣሪውን በአግባቡ ያወቀ ያሳወቀ እምነት እስላምና ሙስሊም ብቻ ነው። ሌላው ዓለም ምኞት ነው፣ ምኞት ነው። የአምልኮ ስርዓት የለውም። ወይ ሳምንታዊ ነው፣ ወይም ዓመታዊ ወይም ወራዊ ነው፣ ወይም በበዓላት ጊዜ ብቻ ነው ፈጣሪ የሚያስታውሰው። እንደ አምላክ አምላክን ማምለክ አምላክን መፍራት እንደ እስላም የለም። ቤተሰባዊ ህይወት ውስጥ ገብቶ ህግና መመሪያ ያስቀመጠ የቤተሰብ የአባት ሐቅ፣ የእናት ሐቅ፣ የሚስት ሐቅ፣ የባል ሐቅ፣ የልጆች ሐቅ፣ የጎረቤት ሐቅ፣ የስለተ ረሒም የዝምድና ሐቅ፣ አባት፣ አክስት፣ አጎት የሚለው ሐቅ ሐታ ሙስሊም ባይሆን እንኳን ሙስሊም ባይሆን ሐቅ አስቀምጦ የደንበኛ ሻጭና ገቢ ግብይት ላይ መንግስት ጋር መጥቶ የመንግስት መብት በመንግስት ላይ ማመጽ አይቻልም። ለመንግስት ታዛዥ መሆን አለብህ። ስልጣን ላይ ካለ ለህዝብ መራራት፣ ማዘን፣ መንከባከብ፣ መስራት፣ መድከም እንዳለብህ ሁለገብ ቢሆን ሕክምና ውስጥ ገብቶ ስለ ሕክምና ገብቶ ያወራል እስላም፣ ስለ ፍርድ ቤት ይገባል። ምን ቀረሽ? ሁሉ ነገር የተሟላለት ያለት እምነት ያለ እስላም የትም አይገኝም ዓለም ላይ። ታዲያ ይህ ወርዶላችሁ እያለ ያልበቃ ብሏችሁ ነው እንዲህ ሌላ ፍለጋ የምትሄዱት እያለ ነው አላህ የሚናገረውና ጥንቃቄ ማድረግ አለብን። በጣም ያው ካለማወቃችን የተነሳ እንጠለፋለን። በብዙ ጊዜ እንጠለፋለን በአባባል፣ በምሳሌ አነጋገር፣ በታሪክ ደግሞ ከመዋዕለ ሕፃናት ጀምሮ እስከ ዩኒቨርሲቲ ተመርቀ እስከ ዶክተሬት እስኪወሰድ ድረስ የምትማረው የምዕራባውያንን ፍልስፍና ነው። አንዳንዱ ፍልስፍና ደግሞ እምነትን የሚቃወም የሆነ የዳርዊን አስተሳሰብን ይመስል በዛ በሰዎች ፍልስፍና ነው እድሜን የምትጨርሰው። ከዛ አንፃር የመጠለፍ ወደ ሌሎች የመጠለፍ እድላችን ሰፊ ነው፣ ሰፊ ነው፣ ሰፊ ነው። ሚዲያው የሚናገረው ዓለም የሚያካብደው የሚያጋንነው እነሱን ነው። ስለዚህ ከእስላም ወጣ ያለ አስተሳሰብ እኛ ላይ ጫና እንዲያደርግ ተመቻችተን ያለን ህዝቦች ነን። ተመቻችተን በቀላሉ የመጠለፍ እድላችን ሰፊ ነው። ላለመጠለፍ መማር ነው የሚጠቅመን፣ ማወቅ። በተማርን ቁጥር ዲናችንን ባወቅነው ቁጥር ዲናችንን ከመጠለፍ እንተርፋለን፣ እንድናለን። አጭር ምሳሌ የኢኮኖሚ ስርዓት ስንገባ የባንክ የወለድ አልባ ስርዓት፣ የወለድ አልባ እስላማዊ የግብይት ስርዓት፣ የኢኮኖሚ ስርዓት ዓለምን በሙሉ እየማረከ ሙስሊም ያልሆኑትን እየማረከ ያለው። ኢትዮጵያ ውስጥ በወለድ አልባ የግብይት ወይም ስርዓትን በጣም እየተጠቀመው ያለው ንግድ ባንክ ነው፣ የመንግስት ባንክ ነው። በዚህ ስርዓት አብዛኛዎቹ ተጠቃሚዎቹ ሙስሊም ያልሆኑ ናቸው። ለምን ብር የሚያስመጣ ሆኖ አገኙታ። አይ በጣም ያሳድጋል፣ ኢኮኖሚን ያሳድጋል፣ ባንኩንም ያሳድጋል፣ ተጠቃሚውንም ያሳድጋል። ይህ አንድ ምሳሌ ነው፣ አንድ ናሙና ነው። ህግ የተማራችሁ ደግሞ ታውቃላችሁ፣ በህግ ትምህርት ውስጥ Islamic law ተብሎ የሚሰጥ አንድ ኮርስ አለ። Islamic law ተብሎ ይሰጣል። ሰርቅ ውስጡ ላይ ያለውን አስተምሮት ሰርቀው የፈረንሳይ ህግ የሚባል አለ። ወስደው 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 በቃ እንደው አልስ ከመስረቅ የተረፈው ገዝፎ ታይቶ በቃ ከዚህ በላማ እጅ ብንሰጥ ይሻላል ብለው Islamic law ብሎ ያስተምራሉ። የትኛው ዩኒቨርሲቲ ያስተምረዋል? Islamic law ብሎ ያስተምራል። ይሄ ምን ያህል መሸነፋቸውን የሚያሳየው። የህክምና መጽሐፍ አንድ ተጽፎ አንዳንድ ነጥቦች ላይ ከቁርአን የተወሰደ መሆኑ የገለጹበት አለ። ሳይንሶቹ ተመራምሮ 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 በፊት ስለ embryo ስርዓት ሲገልጽ ይሄ በቁርአን የተጠቀሰ ነው ከ1000 እንዲህ ዓመት በፊት ሳይንስ በቀደም ደረስኩበት ያለው ማለት ነው። የጽንስ አነሳስና አመጣጥ ሂደት በቃ ብሎ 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 ሲያቅታቸው አሁንስ እጅ ብንሰጥ ይሻላል ብሎ በግድ እጅ የሰጡበት አለ። እኛ ዲናችን ስለማናውቀው ስላልተማርነው ነው እንጂ በጣም ብዙ ነው፣ ለሌላው የሚተርፍ ነው። እንኳን በእኛ ሊያንስ ይቅርና ማለት ነው። እንኳን በእኛ ሊያንስብን ይቅርና ለሌሎችም የሚተርፍ ነው። አለማወቃችንን ግን እንደ መነሻ ወስደን ወይም እንደ ጥሩነት ወስደን የሌሎችን ቀድመን ማወቃችን እስላምን አለማወቃችን እስላም ውስጥ እንደሌለ አድርጎ አንድን ነገር ማሰብ ደካማነት ነው። እንደ ቃዒዳ እንደ ፎርሙላ እንውሰደው፣ እንደ ፎርሙላ እንውሰደው። ማንኛውም ነገር እስላም ውስጥ የለም ብለህ አታስብ። አላውቀውም ስለማላውቅ ነው ብለህ አስብ እንጂ፣ እኔ አላውቅም ብለህ አስብ እንጂ የለም ብለህ አታስብ። ስለ ማንኛውም ነገር እስላም ስለዚህ አላስተማርም ብለህ አታስብ። እኔ አልተማርኩኝም፣ እኔ አልደረስኩበትም ብለህ አስብ እንጂ አላውቀውም አትበል። ሌሎች ጋር ያለ ነገር ሆኖ ሲማርክ አይ እስላም ውስጥም ይኖራል እኔ ባላውቀው ነው እንጂ ነው ማለት ያለብን ነው። ይህ ወሳኝ ቃዒዳ ነው፣ ወሳኝ አስተምሮት ነው። ነቢዩም ሰለላሁ ዐለይሂ ወሰለም አጥብቀው ተቆጥቶ የተናገሩበት ነው። የሞኝ ሞኝ፣ የጅል ጅል፣ የጠማማ ጠማማ ማለት እሱ ጋር የመጣውን መመሪያ ትቶ ወደ ሌላ መሄድ ነው ብሎ ነው የገለጹት። አላህም አይበቃችሁም እንዴ? ከቁርአን የበለጠ ምን አለ? መመሪያ ብቻ አይደለም፣ ህግና ስርዓት ብቻ አይደለም፣ ረሕማ የአላህ እዝነትም ያለበት፣ የአላህ እዝነት ያለበትም ጭምር ይላል አላህ። وعن عبد الله بن ثابت بن الحارث الأنصاري رضي الله عنه، عبد الله بن ثابت بن الحارث الأنصاري የተባለ ሰሓቢ رضي الله عنه قال: دخل عمر، አንድ ወቅት ዑመር ገባ፣ على النبي صلى الله عليه وسلم የአላህ መልእክተኛ ዘንድ ገባ። بكتاب መጽሐፍ ይዞ ገባ። فيه በዛ እሱ በያዘው መጽሐፍ ውስጥ አለ مواضع من التوراة አንዳንድ ከተውራት የተወሰዱ ጥቅሶች አሉበት። መጽሐፉ ውስጥ የተውራት ጥቅሶች አሉበት። ነቢዩ አዩ፣ ያን ነገር አወቁ። فقال ብለው አሉ፣ فقال ብሎ አለ ዑመር፣ هذه እነዚህ ጥቅሶች ከተውራት የመጡት أصبتها مع رجل፣ أصبتها አግኝቻት ነው፣ مع رجل ከአንድ ሰው፣ من أهل الكتاب ከመጻሕፍት ባልተቤቶች ከይሁዳዎች የወሰድኩት ነው። أعرضها عليك ለእርሶ አምጥቼ በእርሶ ሳንሱር ላስደርግ በእርሶ ላስገመግመው አምጥቼው ነው አላቸው። ልከተለው ሳይሆን ነው ብዬ ልቀበለው ሳይሆን እርሲ እስኪ ይህን ነገር ተመልከቱ፣ ይህ ነገር እንዴት ነው፣ ምን ይላሉ ስለዚህ ነገር ብዬ ልሎት ነው ያመጣሁት አላቸው። ፈተገየረ ወጅሁ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ፊታቸው ልውጥ ወጣል፣ ተቀያየረ ፊታቸው ተገዩረን ሸዲደን በጣም ተለዋወጡ። ለም አረ ምስለሁ ቀጥ በፍጹም እንዲህ ሲለዋወጡ አይቻቸው አላውቅም አለ። ቀጥሎም ፈቃለ ዓብዱላህ ብኑ ልሓሪስ፣ ዓብዱላህ ብኑ ልሓሪስ ብሎ አለ لعمر رضي الله عنه ለሰሓባ ለዑመር ብን ኸጣብ ብሎ አለው፣ أما ترى وجه رسول الله صلى الله عليه وسلم፣ አንተ ዑመር አንተ ባቀረብከው ሐሳብ ዙሪያ የአላህ መልእክተኛ ፊት እንዴት እንዴት እንደሆነ አትመለከትም አልኩታል። ፈቃለ ዑመሩ ረዲየላሁ ዐንሁ የዛን ዑመር በጣም መቆጣታቸውን ፊታቸው ልውጥውጥ ማለቱን ተመለከተና ምን አለ? ረዲና ቢላሂ ረባ በአላህ ጌትነት ወደናል፣ ወቢልእስላሚ ዲና በእስላም እምነትነት ወደናል፣ ወቢሙሐመድን ነቢያ በነቢዩ ሙሐመድ ወደኛ በመላካቸው ወደን ተቀብለናል። ሐሳቤን አንስቻለሁ ነው። ሐሳቤን አንስቼዋለሁኝ፣ ያመጣሁትን ነገር ትቼዋለሁ። በቃ ይበቃኛል። ምን ይበቃኛል? እርሶ ያስተማሩኝ ይበቃኛል። እስላም ያስተማረኝ ይበቃኛል። አላህ እርሶ ወደ እኔ ልኳል፣ ይህ ይበቃኛል። ሌላ ነገር አልፈልግም። የዛኔ ፈሱሪየ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ልውጥውጥ ብሎባቸው ተቀያይሮ የነበረው ነገር ተገለጠላቸው። በቃ ደስተኛ ሆኑ። ያ ሁሉ ለቀቃቸው፣ ቁጣቸው ሙሉ ለቀቃቸው። እናም ወቃለ ቀጥለው እንዲህ ብለው አሉ፣ ለው ነዘለ ሙሳ ነቢዩላህ ሙሳ ቢወርዱ ኖሮ ፈተበዕቱሙሁ አሁን ማለት ነው። እኔ ባለሁበት ዘመን ነቢዩላህ ሙሳ መጥቶ ቢሆን ኖሮ እና እናንተ ደግሞ እሱን ብትከተሉ ኖሮ፣ ወተረክቱሙኒ እኔን ትታችሁን ሙሳን ወደ መከተል ብትሄዱ ኖሮ፣ ለደለልቱም ትጠሙ ነበር፣ ትጠሙ ነበር። አነ ሐዙኩም ሚነ ነቢይን ከነቢያቶች ሁሉ የእናንተ ድርሻ እኔ ነኝ አለ። የእናንተ ዕጣ ፋንታ የእናንተ ድርሻ እኔ ነኝ። እኔ ለእናንተ መብቱ የእናንተ ድርሻ ሁኜ የተሰጠሁት ለእናንተ እኔ ነኝ እንጂ ሙሳ አይደለም፣ ኢብራሂም አይደለም፣ ዒሳም አይደለም። የእናንተ ድርሻ ፋንታችሁ እኔ ነኝ ከነቢያቶች ውስጥ። ወአንቱም ሐዚ ሚነል ኡመም የኔ ድርሻ ደግሞ እኔ እንደ ነቢይነት ከህዝብ ሁሉ እያንዳንዱ ህዝብ የየራሱ እያንዳንዱ ነቢይ የየራሱ ድርሻ አለው። ከህዝብ እያንዳንዱ ነቢይ የየራሱ ድርሻ አለው። የኔ ድርሻዬ ደግሞ እናንተ ናችሁ። እኔ የእናንተ ነኝ፣ እናንተ የኔ ናችሁ። እኔ የሌላ ኡመት ህዝብ መሪ አይደለሁም፣ እናንተም የሌላ ነቢይ ኡመት አይደላችሁም አሉ። رواه عبد الرزاق وابن سعد والحاكم في الكنى። መርሐባ። ከዚህም ሐዲስ የምንማረው የቅድሙን ሐሳብ የሚያጠናክር ሐዲስ ነው። ሆኖም ከዑመር ለየት ያለ ነገር እንረዳለን። ያ ምንድነው? እስላም እምነት ኢማን የሚባለው ነገር መቀበል ነው። Logic ሊገጥም ይችላል፣ ላይገጥም ይችላል። Logic ከሰው ሰው ይለያል፣ ከዘመን ዘመን ይለያል፣ ከቦታ ቦታ ይለያል። እንደ background ነው ስለ አንድ ነገር ያለህ ትንታኔ የምትሰጠው፣ ቀድሞ ስላለህ ባለህ ግንዛቤ ነው። ምንም የሌለው ምንም አይተነትንም። የሆነ ነገር አለ፣ የሆነ ነገር ይናገራል። እምነት ግን የዛ ተቃራኒ ነው። እምነት መቀበል ነው። ሰሚዕና ወአጣዕና፣ እምነት መቀበል ነው። ዑመር ረዲየላሁ ዐንሁ ከተውራት ጥሩ ነው ብሎ ያሰበውን በሱ እሳቤ በሱ ሰውኛ አስተሳሰብ ጥሩ መስሎ የታየውን ነገር አመጣ። አምጥቶ አምጥቶ በረሱል ሰለላሁ ዐለይሂ ወሰለም ሊያስገመግም ነበር። እስኪ ይሄን ምንድነው የሚያስገመግመው? ለሱ ጥሩ መስሎ ታይቶት እኮ ነው። ኦ wow ማሻአላህ እንዲባል ነበር ቢፈልግ የነበረው፣ ጥሩ ነገር ያመጣ መስሎት ማለት ነው። እና right ፍለጋ ነበር እሳቸው ጋር የመጣው። እሳቸው ግን ያመጣውንም ነገር ዘር ብሎ አላዩ። ምን እንዳመጣ ምን ምን ሐሳብ ይዞ መጣ አላዩትም። ይህን ከአህለል ኪታቦች ነው የወሰድኩት በማለቱ ብቻ ተቆጡ። በዚህ ብቻ ተቆጡ። እና የኔ ድርሻ ምንድነው ታዲያ? እናንተ በራሳችሁ ጊዜ ጥሩ ነው ብላችሁ ያሰባችሁት ነገር ከግራም ከቀኝም ከላይም ከታችም የምታግበሰብሱ ከሆነ የኔ ድርሻ ምንድነው ታዲያ? የኔ ጣፋንታ ምንድነው? እኔ በእናንተ መሃል ቦታ የለኝም ማለት እኮ ነው። ያም የራሱን የመሰለውን ያመጣል፣ ያም የመሰለውን ያመጣል፣ ኬትም ኬትም ይስማው፣ ያም ያመጣል። ታዲያ ረሱል መሃል ላይ ቀሩ ማለት እኮ ነው። መሃል ላይ ቀሩ። ተቆጡ። የአላህ መልእክተኛ በጣም ተቆጡ። የመጣው ነገር ምንነቱን ሳያዩ የመጣበትን መስመር በማወቃቸው ብቻ የእናንተ መስመራችሁ እኔ ብቻ ነኝ፣ እኔ ብቻ ነኝ፣ ከኔ ውጭ ሌላ መስመር የላችሁም። ይህ ነው እምነት። እምነት ይህ ነው። የቢድዓን ክልክልነት፣ የቢድዓን ሐራምነት ይህ ከዚህ ሐዲስ ትማራላችሁ። ቢድዓ የሚቻል ከሆነ የነብዩ ድርሻ ምን ሊሆን ታዲያ? ነብዩ ከአየር ላይ ሆኑ ማለት ነው። ቢድዓ በነብዩ ዘመን የሌለ ነገር፣ በቁርአን በሐዲስ የሌለ ነገር፣ አስተሳሰብም ይሁን ንግግርም ይሁን ተግባርም ይሁን ጥሩ ነው ሐሰና ከሆነ ማምጣት ይቻላል ከተባለ የነብዩ ድርሻቸው ምንድነው ታዲያ? አየር ላይ ቀሩ ማለት እኮ ነው። አየር ላይ ቀሩ። ይህን ነው የተቃወሙ የተቆጡት ነብዩ ሰለላሁ ዐለይሂ ወሰለም። እንዴት የእምነት መስመራችሁን ከኔ ውጭ ያለ አካል ታደርጋል? ሙሳ እንኳን ቢሆን አሉ አላህ አሳያችሁ። ሙሳ እንኳን በህይወት ቢኖር አሁን ቢመጣ አላህ ነቢይ አድርጎ የሾመውን ሙሳን ብትከተሉ እንኳን ትጠማላችሁ ነው። ፈማ ባሉከ እከሌ ወልይ፣ እከሌ ዓሊም፣ እከሌ ሼክ ይሄ ነገር ይቻላል ብለዋል፣ ይሄ ቢድዓ ሐሰና ነው ብለዋል። እከሌ ዓሊም ነቢይ እንኳን ቢሆን አይቻልም። እንኳን ዓሊም ሼክ ይቅርና ነብዩ ካልተናገሩት በስተቀር ሰለላሁ ዐለይሂ ወሰለም። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ካልተናገሩ በስተቀር ነቢዩላህ ሙሳ እንኳን ቢናገሩ አይሆንም። ነቢዩላህ ዒሳ ቢናገርም አይሆንም። ለምን? የኛ ነቢይ ነቢይ ሙሐመድ ብቻ ናቸው ሰለላሁ ዐለይሂ ወሰለም። እኛም መከተል አለብን የእሳቸው መስመር ብቻ ነው። ለዛ ነው የተቆጡት። ይህን ቁጣቸውን በሌላ አጋጣሚ ከተቆጡት ቁጣ ጋር ላገናኝላችሁ። በአንድ ወቅት ሶስት ሰዎች ነቢዩ ቤት መጡ ሰለላሁ ዐለይሂ ወሰለም። እናታችን አይሻን አገኙ ቤታቸው ውስጥ። የነቢዩን ሰለላሁ ዐለይሂ ወሰለም የዒባዳ አፈጻጸም ጠየቁ። ምን አስበው ነው የመጡት? በጣም አላህን ለማምለክ፣ አላህን ለመገዛት፣ እንደማን እንደ ረሱላችን ሁነን ነው አላህን ማምለክ አለብን ብለው መጡ። ጠየቁ። እንዴት ነው የነብዩ ዒባዳ? ውጭ ያለውን ዒባዳ እናየዋለን፣ የቤት ውስጥ ዒባዳቸው ምን ይመስላል ብሎ ጠየቁ። ነገረቻቸው በዝርዝር። ስትነግራቸው ቀለለባቸው። የነብዩ የዒባዳ ተግባር ሂደት አነሰባቸው፣ ቀላል ሆነና አይ በቃ እሳቸው አሉ ኡዝር ሰጡ ለነብዩ ሰለላሁ ዐለይሂ ወሰለም። ለነብዩ ሰለላሁ ዐለይሂ ወሰለም ኡዝር ሰጡ። ምን ብለው? እሳቸው ነብይ ናቸው፣ ዒባዳ ቢያደርጉ ባያደርጉ ችግር የለም። ለምን? ነብይ ስለሆኑ ያለፈውን ወንጀላቸው አላህ ምሯቸዋል፣ የሚመጣውን ወንጀላቸው አላህ ምሯቸዋል። ስለዚህ ከበድ ያለ ዒባዳ ባያደርጉም ችግር የለም። እኛ ግን እንደሳቸው ስላልሆን ጠንከር ያለ ዒባዳ ነው ማድረግ አለብን፣ ከበድ ያለ ዒባዳ ማድረግ አለብን ብለው ተጨማሪ ተጨማሪ ዒባዳዎችን በራሳቸው ላይ ወሰኑ። አንደኛው እድሜ ልኬን ማታ ማታ ላልተኛ ለይል እየሰገድኩኝ ለማደር አለ። ሰላት ለመስገድ ወሰነ። ለይል፣ ሰላት ለይል በቁርአን ብዙ ቦታ የተጠቀሰ ብዙ አጅር ያለው ብዙ ፈዳኢል ያለውን ሁልጊዜ ሳልተኛ ሰግዳለሁኝ አለ። ሌላው ደግሞ እድሜ ልኬን እጾማለሁ፣ ቀን ቀን በፍጹም አልበላም አለ። ጾም ትልቅ አጅር ያለው ትልቅ ፈዳኢል ያለው አልጾምም አልበላም እጾማለሁ አለ። ሶስተኛው ይሄ ጋብቻ ትዳር ምስትና ልጅ የሚባለው ነገር ነው የሚያዘናጋው። ሁለተኛ ትዳር አልፈልግም፣ ዒባዳ ብቻ አደርጋለሁ ሐያቴን በሙሉ ብሎ ወሰነ። ወጡ። ይሄ ወሰነው። አሁን ይሄ ውሳኔያቸው ከነብዩ ሰለላሁ ዐለይሂ ወሰለም የዒባዳ አፈጻጸም ጋር ሲነጻጸር ከፍ ያለ ነው። የሰዎቹ ውሳኔ ከፍ ያለ ነው ከእሳቸው ጋር ሲነጻጸር በሰው በእነሱ አስተሳሰብ ማለት ነው። በኋላ ወሬውን ነብዩ ሰሙ ሰለላሁ ዐለይሂ ወሰለም። ሰዎች መጥተው እንዲህ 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 ብለዋል ተነገራቸው። ደነገጡ፣ ተቆጡ። ወዲያ ወደ መስጂድ ሂደው ህዝብ እንዲሰበሰብ አደረጉ። ህዝብ እንዲሰበሰብ አደረጉ። መድረክ ላይ ወጡ። ማባሉ አቅዋሚን ምነካቸው አንዳንድ ሰዎች እንዲህ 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 ይላሉ ከኔ የበለጠ አላህን ለማምለክ ብለው። ወላሂ በአላህ እምላለሁኝ ከማናችሁም የበለጠ አላህን ምፈራው እኔ ነኝ። ከማናችሁም የበለጠ ለአላህ የምታዘዘው እኔ ነኝ። ከማናችሁም የበለጠ ስለ አላህ ማውቀው እኔ ነኝ። እኔ ታዲያ እሰግዳለሁም ለይል ሰላት እተኛለሁም፣ ጾም እጾማለሁም እበላለሁም፣ ትዳርም አደርጋለሁኝ። ይህ የኔን መንገድ ትቶ ሌላ መንገድ የሚፈልግ ከኔ አይደለም አሉ። ከኔ አይደለም። ከኔ አይደለም የተባለው ማን ነው? ሁሌ ለይል እሰግዳለሁን ሰውዬ ከኔ አይደለም አሉት። ሁሌ እጾማለሁ ያለውን ሰውዬ ከኔ አይደለም አሉት። ዒባዳ ለማድረግ ብዬ ትዳር አላደርግም ያለውን ሰውዬ ከኔ አይደለም አሉት። ኸይር ነገር እኮ ነው የነየቱት። በቁርአን በሐዲስ ማስረጃ ያለው ጥሩነቱ የተነገረለት ነገር እኮ ነው የነየቱት። ግን አፈጻጸሙ ነብዩ ከመጡበት መስመር ወጣ ያለ ነበር። የነብዩን የነብይነት ማዕረግ የገፈፈ ነው። እኔ እያለሁ ሌላ ነገር ትወስናላችሁ እንዴ? ነብዩ እያሉ ሌላ ሐሳብ ታመጣለህ? እሳቸው ያላደረጉት ነገር ታደርጋለህ? ይሄ ነው። አሁን አንዳንድ ሰው መውሊድ ቢድዓ ነው ሲባል እንዴ ሰላተ ለነብይ ነው ቢድዓው፣ ሰደቃ መስጠት ነው ቢድዓው፣ ተሰብስበው የእሳቸውን ሲራ ማዳመጡ ነው ቢድዓው፣ መዘያየር ነው ቢድዓው እያለ ወደ ዝርዝር ጉዳይ ይገባል። እንደዛ ከሆነ ይህን ሐዲስ ተመልከተው። ለይል መቆም ነው እንዴ ቢድዓው? ለይል መቆም ምን ችግር አለው? አሁን ነብዩ ያወገዙት እኮ ሁሌ ለይል ሰግዳለሁ ስለ አወገዙት። ለይል መቆም ቢድዓ ነው እንዴ? አላህ በቁርአኑ ስለ ለይል ተናግሯል። كانوا قليلا من الليل ما يهجعون። ይህ አላህ ያወደሰው ነው። ለይል መቆም ለምን ይከለከላል? ለይል ቆሙ ቁርአን ነው የሚቀራው፣ ሰላት ነው የሚሰገደው፣ ዱዓ ነው የሚደረገው፣ ስጁድ ነው፣ ሩኩዕ፣ ይሄ እኮ ነው የተከለከለው። ነብዩ አሁን ያወገዙት ጾም መጾም ቢድዓ ነው እንዴ? ነብዩ ያወገዙት እኮ ሁሌ ጾም ስላወገዙት ምን ጾም መጾም እንዴት ይወገዛል? ነብዩ ግን አወገዙት። ይኸው ይህን ዝርዝር ጉዳዩን አይደለም ማየት አለብህ። ፍሬሙን ነው፣ ፍሬሙን ሐሳብ ቋቱን ነው።
ይሄ ሐሳቡ የተመሰረተበት ቋቱን ነው። ነቢዩን ያወገዙት ፍሬም ሐሳብ ነው፣ ቋቱን ነው እንጂ ያወገዙት ሰላተ ሌሊን አላወገዙም። እኔ እሰግዳለሁ፣ እተኛለሁ፣ እየተኛህ ስገድ፣ እጾማለሁ፣ እበላለሁ፣ እየጾምክ ብላ፣ ትዳር እያደረክ ዒባዳ አድርግ። ይህ ቋቱን ነው፣ ፍሬ ምንድን ቃዒዳውን ነው፣ ፎርሙላውን ያወገዙት እንጂ ሰላት ለነቢይ ሁልጊዜ ማድረግ አለብህ። ሰደቃ ሁሌ ማብላት አለብህ። የነቢዩን ሲራ ታሪክ ሁልጊዜ ነው ማውሳት ማንሳት አለብህ። በአመት አንድ ጊዜ ጠብቅ አይደለም። በአመት አንድ ጊዜ ከሆነ ነገር ጋር ቋጥረው ስታመጣው ይህ ይወገዛል። ይህ ነው የሚወገዘው። ቋቱ የቋጠርክበት ሐሳቡ ነው የሚወገዘው። ዝርዝር ጉዳዮች በዚህ ውስጥ መግባት የለባቸውም። ተበትነው በሁል ጊዜ በሁሉም ቦታ በሁሉም ሰዓት የሚተገበሩ ነው መሆን ያለባቸው ነው። ሌላው ዑመር እጅ የሰጠበትን ነገር አስተውሉ። ዑመር የነቢዩን ሰለላሁ ዐለይሂ ወሰለም መቆጣት ሲያይ ምን አለ? ረዲቱ ቢላሂ ረባ፣ በቃ ወድጃለሁኝ አለ። ምን ማለት ነው? የኔን አስተሳሰብ ሰርዤዋለሁ፣ በቃ ይቅር። እኔ በግሌ ጥሩ ነው፣ ምን አለበት፣ ምን ችግር አለው፣ ደስ ይላል፣ ያምራል ብዬ ምለውን ነገር ሰርዤዋለሁ፣ ወድጃለሁ፣ በቃ እጅ ሰጥቻለሁ። ረዲቱ ቢላሂ ረባ ወቢልእስላሚ ዲና፣ እምነቴ እስላም ነው፣ እጅ ሰጥቻለሁ። ወቢሙሐመድ ነብይ፣ ሙሐመድ ወደ እኔ ተልከዋል፣ በቃ ተቀብያለሁ። እኔ በውስጤ የራስ ፍልስፍናዬ የራስ መላምቴን ግምቴን ትቼዋለሁ። በቃ እርሶ ያሉኝን እሺ መርሐባ እጅ ሰጥቻለሁ። የዛኔ ነብዩ ሰለላሁ ዐለይሂ ወሰለም ተደሰቱ። በቃ አሁን ትክክለኛ አማን ሆንክልኝ፣ ተደሰቱ ነብዩ ሰለላሁ ዐለይሂ ወሰለም። ስለ ዑመር ትናንትና በመሐባ ዙሪያ አንስተናል። ከሁሉም ነገር አስበልጣችሁ እኔን ካልወደዳችሁ አላመናችሁም ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ዑመር ምን አለ? ከሁሉም ነገር አስበልጬ ወዶታለሁ ከራሴ ሲቀር አላቸው። አይ ከራስም አስበልጠው ውደደኝ አሉት። እሱም ግዴታ ሲያደርጉ አሰብ አደረገና በቃ ግዴታ ነው። አዎ ግዴታ ነው። በቃ ግዴታ ከሆነማ እስላም ይሻለኛል ተቀብያለሁ። አይ ራስን ለእስላም መስጠት፣ እስላም እኔን ይምሰል አትበል፣ አንተ ነህ እስላም መምሰል አለብህ። እስላም ወደ እኔ ይምጣ አትበል፣ አንተ ነህ ወደ እስላም መሄድ አለብህ። ማንነትን ማስለም ነው ያለብህ። እስላም ወደ ራስ ማስለም ሳይሆን አንተ ነህ ወደ እስላም መተመስለም ያለብህ ነው። ይሄ ነው ጥብቅ የሆነ መመሪያ። ቁርአን መከተል ማለት ይሄ ነው ትርጉሙ። ሐዲስ መከተል ማለት ይሄ ነው ትርጉሙ እንጂ የኛ አእምሮ በፈቀደው ነገር ከአእምሯችን ጋር በተገጣጠመው ጉዳይ አብረን እየተጓዝን ከኛ አእምሮ ወይም አቅል ጋር በማይሄደው ጉዳይ ቁርአኑን ትተነው ሐዲሱን ትተነው የኛን አቅል የምናራምድ ከሆነ እኛ የምናመልከው አቅላችን ነው ማለት ነው። ለምን በወሳኝ ጉዳይ አቅላችንን ባሪያ አላደረግነውም። ቁርአን እንዲህ ብሏል ነው እንደ በቃ እሺ ትቻለሁ ካላል እኛ የመሰለኝን ነገር ለቁርአን ብዬ ካልተውኩኝ አይ ቁርአኑ እንደዛ ቢልም ቆይ እባክህ ግን አይመስልም፣ የሆነ ተፍሲር ሌላ ተፍሲር ይኖረዋል ያንተን ላለመተው ማለት ነው። ቆይ እስኪ ተፍሲር ፈልጉ እስኪ ይላል። እስኪ ሌላ መውጫ መንገድ ቀዳዳ ፈልጉ ይላል። እስኪ ዑለማዎቹን ጠይቁ ይላል። የእሱን ሐሳብ ላለመተው እኮ ነው። የራሱን መላምት ግምት ላለመተው እስኪ ሼኾችን ጠይቁ፣ እዛ ይሄ እነዚህ አክራሪ ናቸው፣ እስኪ ሌሎችን ጠይቁ ይላል። እዛም ሲል እዛም እዛም ሲጠይቅ እባክህ የኢትዮጵያኖቹ አይረቡም፣ እስኪ የግብጾቹን እንጠይቅ፣ ግብጾቹ ብዙ ጉድ አላቸው፣ ወደዛ ሊሄድ ይችላል። እስኪ ሌላ ሀገር እንጠይቅ። የሆነ የጠመጠመ ይበቃል ከተባለ አንድ ሰው ይበቃል ካለው በቃ አንተ ነህ ሼኽ ይላል። አንተ ነህ ሼኽ። ለምን? ከማን ጋር ስለገጠመለት? ከሀዋው ጋር ከስሜቱ ጋር ስለገጠመለት ብዙ ሼኾችን ጠይቆ አይችሉም እነሱ አሊም አይደሉም ይልና ከነፍስያ ጋር የሚገጥም አንድ ሲያገኝ አንተ ነህ ትክክል ይላል። ይህ ሰውዬ ያን ሼኽ አይደለም የተቀበለው። የተቀበለው ማንን ነው? የራሱን ስሜት ነው። ስሜት አምላኪ ነው ይህ ሰው። መርሐባ። ባቡ ሕቁቅ ነቢይ ሰለላሁ ዐለይሂ ወሰለም። ቀጥለን የምናየው የነብዩ ሰለላሁ ዐለይሂ ወሰለም ሐቆችን የነብዩ ሰለላሁ ዐለይሂ ወሰለም መብቶችን እናያለን። አላህ Subhanahu Wa Ta'ala ነብዩን ሲልካቸው የሰጣቸው መብት አለ። ህዝባቸው ላይ እኛ ኡመታቸው ላይ ያላቸው ሐቅ አለ። ምንድነው ሐቃቸው? ወቀውሊላሂ ተዓላ አላህ በቁርአን እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ አጢዑላህ ለአላህ ታዘዙ፣ ወአጢዑ ረሱለ ለአላህም መልእክተኛ ታዘዙ፣ ወኡሊል አምሪ ሚንኩም ከእናንተ ውስጥ የእውቀት ባለቤት ለሆኑትም ታዘዙ። ከእናንተ ውስጥ ነገረ ጉዳያችሁን መሪ ለሆኑ አካሎችም ታዘዙ ይላል። አሁን ታዘዙ ማለት ትልቅ ሐቅ ነው። የውዴታ መግለጫም መታዘዝ ነው። መታዘዝ ነው። የጥሩ ሚስት መገለጫዋ ምንድን ነው? አንድ ባል ሚስቱ ማሻአላህ ነች ነው በምንዋ ነው? መርሐባ ስትል አንዴ ስትጠራ ሺ ጊዜ አቤት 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 ብላ ከመጣች በቃ خلاص አላሁ አክበር። በጣም ትወድሃለች ማለት ነው። በጣም ታከብርሃለች ማለት ነው። አቤት ካለች መርሐባ ካለች በቃ ወንዶች ይሄን ታውቃላችሁ አይደለም? ይሄ የፍቅር መግለጫ ታዛዥነት ነው። ለነብዩ ሰለላሁ ዐለይሂ ወሰለም ያለንን ፍቅር ምንገልጸው በምንድን ነው? ለሳቸው መመሪያ ስንታዘዝ ነው። ሲያዙን መርሐባ ስንል ፍቅር አለን እንወዳቸዋለን ማለት ነው። ስገዱ አሉ እሺ፣ ጹሙ እሺ፣ ሐጅ አድርጉ እሺ፣ ዑምራ አድርጉ እሺ፣ ወላጆቻችሁን አክብሩ እሺ፣ እንዲህ አድርጉ እሺ፣ ቁርአን ቅሩ፣ ዘክሩ እሺ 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 ስትል ይሄ ምንን ይገልጻል? ለሳቸው ያለህን ፍቅር ይገልጻል። ይህ ነው ማፍቀር ማለት፣ ይህ ነው መውደድ ማለት እንጂ እሳቸው እኔ ያልሰራሁትን ነገር ተጠንቀቁ እያሉ የእሳቸው የመውደድ ምልክት ነው ተብሎ ሰው ዱፌ ነሺዳ እያለ መውሊድ እያለ ሲያወጣ እሱን የእሳቸው ፍቅር መግለጫ ካልክ ሰማይና ምድር ተገለባብጧል ማለት ነው። ለምን የእሳቸው ፍቅር መግለጫ ያልሆነን ነገር የእሳቸው ፍቅር መግለጫ ነው ብለህ አቀረብከው ማለት ሰማይ ወደ መሬት ወረደ፣ ምድር ወደ ሰማይ ወጣ ማለት ነው። የማይሆነን ነገር በማይሆን ቦታ እያስቀመጥከው ነው። የፍቅር መግለጫ ያዘዙትን መታዘዝ ነው እንጂ እሳቸው ማያውቁትን ነገር እያደረግ የእሳቸው ፍቅር መግለጫ ነው አትበል። አንድ አባባል አለን፣ ያላዋቂ ሳሚ ንፍጥ ይለቀልቃል አሉ። ያጨማልቃል። መሳም አያውቅበትም። ይወድሃል ይላል። ጭምልቅልቅ ያደርጋል። ወደደኝ ብለህ ትቀበለዋለህ እንዴ? እሺ አጨማለቀኝ ነው የምትለው። ለምን? ስለማያውቅበት ነው። የነብዩ ፍቅር ካለህ የእሳቸው ፍቅር የሚገለጸው በምንድን ነው? መርሐባ በማለት ነው። እሳቸው ያዘዙትን በመታዘዝ ነው እንጂ የከለከሉትን በመስራት አይደለም። ቢድዓን ነብዩ ከልክለዋል። ኩሉ ቢድዓትን ضላላ፣ አዲስ ነገር በሙሉ ጥመት ነው። መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። በዚህ በእምነታችን የሌለን ነገር ያመጣ ሰው ያ ያመጣው ነገር ውድቅ ነው፣ ተመላሽ ነው ብለዋል። የመጣውን ብቻ መርሐባ ብለህ ስትቀበል ፍቅር ገልጸሃል። አንድ ሁለተኛ ደግሞ ፍቅር መግለጫ ብቻም አይደለም፣ ግዴታ ነው። መታዘዝ ግዴታ ነው። አዎ ካፈቀርክ ትታዘዛለህ፣ ይታወቃል። ፍቅር ደካማ ቢሆንሳ ሙስሊም ነኝ ካልክ የግድ መታዘዝ አለብህ። እስላም ነብዩን እንድናፈቅር ግዴታ ነው የሚያደርገው። ግዴታ፣ ውዴታ አይደለም፣ ግዴታ ነው። በግድ ማፍቀር አለብህ። አለበለዚያ ከእስላም ያስወጣሃል። ለምን ካላፈቀርካቸው አትከተላቸው፣ ካልተከተልካቸው ከእስላም ትወጣለህ ማለት ነው። የነብዩ ሐቅ ሰለላሁ ዐለይሂ ወሰለም መከተል ነው። የመከተልን ጥግ ከሰሓቦች ተመልከቱ። የመከተል ጥግ የደረሰ ዓልይ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ወደ የመን ሀገር ሂድ ለህዝቦች እንዲበላቸው ብሎ መመሪያ ሰጡት። ለዳዕዋ ሲልኩት ቀጥል አሉት። እየሄደ እያለ ጠሩት። ሲጠሩት ፊቱን ወደ የመን አቅጣጭቶ ነው ቆሞ ቀጣይ መመሪያን የሰማው። ዞር አላለም። ለምን? ቅድም ቀጥ ብለህ ሂድ ያሉት እንዳይፈርስ፣ ቀጥ ብለህ ሂድ ብሎ የነገሩት መመሪያቸው እንዳይፈርስ ዞር አላለም። ያንም እየጠበቀ ጆሮ ወደ እሳቸው አድርጎ መመሪያ ሰማ፣ አዳመጠን፣ ቀጠለም ወደፊት። የመታዘዝ ጥግ ኢንሻአላህ ለዛሬ በዚህ ቃል ይህንን ርዕስ በቀጣይ ደርሳችን እንመለከተዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።
አላህ።